እኔም ከተቀመጥኩበት ወንበር ተነስቼ ከቢሮው ለመውጣት እየሞከርኩ የመጨረሻ መልእክቴን ነገርኩት። አንተ አዲስ አበባ ለመግባት ብዙ የምወዳቸው ጓዶቼ ፊቴ ላይ ወድቋል። የካድካቸው እኔም ብቻ ሳይሆን እነዛ በየበረሃው የወደቁ ጓዶቻችንን ነው። ይህን ደግሞ አንድ ቀን ታየዋለህ፣ ትቀጣበታለህ። ሰሞኑን ባንዲራ አልብሶ የተቀበለ ሕዝብ እውነቱን ያወቀ ዕለት ይጸየፍሃል። ያኔ ታስታውሰኛለህ ብዬው ነበረ ከቢሮው የወጣሁት። ይኸው ያ ጊዜ ደርሶ ዛሬ በአደባባይ ያ እኔም እሱም የምናውቀው ሕዝብ ፍርዱን ሰጥቷል። የቀድሞው የግንቦት ሰባት ታጋይና የመብት ተሟጋቹ ተስፋ ዋይምበር። እኔም ምልሽ አዲስ አበባ ከቀናት በፊት በቂም የተሞላ ሆድሽን ጨብጠሽ መስቀል አደባባይ ላይ ስትሮጪ ቲሸርቱን እንጂ ድርጅቱን ፈልገሽ አልመሰለኝም ነበረም። በትላንትናው ዕለት ግን እስከ ምሽቱ 5 ሰዓት ድረስ ተሰለፈሽ ወረፋ ስትጠብቂ ከቆየሽ በኋላ የዘይት፣ የዳቦ፣ የታክሲ ሰልፍሽን በማስቀረት ፋንታ የሰልፉን ቀጣይነት አረጋግጠሽ ወደ ቤትሽ ገባሽ። ሚዛን ሚዛን መጫወት ደስ እንደሚልሽ በማወቅ በኢዜማ ስጠረጥርሽ የማይሰራ አምፖል መርጠሽ ጤነኛ ጨጓራዬን አቃጠልሽው። ጤነኛ ጨጓራዬን አቃጠልሽው። የማህበረሰብ አንቂውና የሰብአዊ መብት ተሟጋቹ አሳየ ደርቤ። ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሃናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን እርቃኑን የቀረው ዶክተር ብርሃኑ ነጋ በሚል ኃይለ ቃልና ይድረስ ለአዲስ አበቤ በሚል ርዕስ የደረሱን ሁለት እጅግ ወቅታዊና አስደማሚ ጽሁፎችን ይዘን ቀርበናልና በጥሞና ይከታተሉት። እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ። እርቃኑን የቀረው ዶክተር ብርሃኑ ነጋም። ስለ ብርሃኑ ነጋ ምንም ብዬ አላውቅም። ዛሬ ግን የሆነ ነገር ተሰማኝ። ከምር በቃ ምን እንደሆነ አላውቅም፣ ብቻ የተለየ ስሜት ተሰማኝ። ብርሃኑን በግል ስሙን አንስቼ በግል ጉዳይ ምንም ማለት አልፈልግም ነበረ። በትግል ላይ እያለን የነበሩ ሂደቶችን ሁሉንም በጊዜው ወደ እናንተ አደርሰዋለሁ። ለዛሬው ግን ብርሃኑን ስሙን አንስቼ እንድጽፍ የገፋፋኝ አንድ ወቅት እኔ ከእስር ቤት ወጥቼ እሱ መንግስት ባደረገለት ጥሪ ሀገሩ ኢትዮጵያ እንደገባ ነበረ አዲስ አበባ ማሪዮት ሆቴል እየተገናኘ ነው። በተገናኘንበት ሰሞን እኔና ጓደኞቼ መሪ ጌታ ብርሃኑ፣ ተክለ ሀያረድ፣ ኤፍሬም ሰለሞንና ኢየሩሳሌም ተስፋው ባዘጋጀነው የአርበኞች ግንቦት ሰባት አቀባበል አዲስ አበባ ላይ ታይቶ በማይታወቅ መልኩ አደባባዮች በባንዲራ ያሸበረቁበት ወቅት ነው። በነገራችን ላይ ያን አቀባበል ስናዘጋጅ ብርሃኑ ነጋን ለማወደስ ሳይሆን ከ17 ዓመት በላይ በኤርትራ በረሃ ሲሰቃዩ የነበሩ በርካታ የትግል ጓዶቼ ለሀገራቸው የበቁበትንና ላመኑበት ዓላማ ሕይወታቸውን ሁሉ ትተው ስለ ሀገራቸው ሲሉ በምንም የማይተካ መስዋዕትነታቸው ክብር ስንል ነበረ። ታዲያ አቀባበሉ እንዳለቀ ለአርበኞች ግንቦት ሰባት አመራሮች ማንሳት የምፈለገው ጥያቄ ስለነበረኝ ሁሉንም ከዶክተር ታደሰ ብሩ ውጭ ያሉ አመራሮችን በየተራ አግኝቼ ጥያቄን ብጠይቅም ለጥያቄ ብቸኛ ምላሽ በትግል ስሙ ካሳ ወይም ብርሃኑ መሆኑን ነግረውኝ ከሱ ጋር ተገናኘን። በወቅቱ በነበሩኝ በርካታ ጥያቄዎች መካከል ከኤርትራ ወደ ኢትዮጵያ ለግዳጅ ስንላክ የነበሩ ችግሮች በአመራሮቹ ችግር እንደሆነና ይህንንም ሁሉም አባላት ባለበት እያንዳንዱ ሰው ሂሱን ይዋጥ፣ በትግሉ የአካል ጉዳት የደረሰባቸው አባላት ሕክምናና መቋቋም ይሰጣቸው፣ በንቅናቄው ስም የተሰበሰበ ገንዘብ የኦዲት ሪፖርት ጠቅላላ ጉባኤ ተጠርቶ ይነገርና ንቅናቄውን ለመጨረሻ ጊዜ ይፍረስ፣ ፓርቲ የመሰረታለው የሚል ካለ ከዚያ በኋላ መሆን አለበት የሚሉ ጥያቄዎች ነበሩ። እንዴት ተጠየቅኩ በሚል ብስጭት ውስጥ እንዳለ ያስታውቅ ነበረ። ጥያቄዎችን ተራ በተራ አንስቼ እስክጨርስ እያየሁት የለኮሰው ሲጋራ ሁለቱ ጣቶቹ ላይ እያለ ወደ አመድነት ተቀየረ። ይሄ ያንተ ያነሳው ጥያቄ እኔን አይመለከተኝም። ጠቅላላ ጉባኤ ሲጠራ ለጠቅላላ ጉባኤ አቅርበው። አሁን እንዲህ አይነት ተራ ጥያቄዎችን የምቀበልበት ጊዜ አይደለም። ሲጀመር አንተ ማነህና ነው ይሄን የምትጠይቀኝ? የት አውቅሃለሁ ብሎ አንባረቀብኝና ሌላ ሲጋራ ፍለጋ ኪሶቹን መፈተሽ ጀመረ። ያኔ እኔም አንዳች የሆነ ነገር ውስጤን ሲያቃጥለኝ ይሰማኛል። አላውቅህም እንግዲያውስ እወቀኝ፣ አንተ አስመራ ተቀምጠህ በስሜ ስትለምንብኝ የነበርኩት ከአሬና እስከ አደም ድሚት፣ ከአደም ድሚት እስከ አሽጋላ አውሉማ የአህያ አብሽ እየበላው አፈር ላይ ስንንከባለል ከርሜ በአንተ ትዕዛዝ ለወያኔ ተወርውሬ የተሰጠሁት ጥላሁን ነኝ ብዬ ሳልጨርስ ንግግሬን በቁጣ አቋረጠው። ውጣልኝ ውጣልኝ፣ እስኪ ምን ታመጣለህ? ማንም አይሰማህም ብሎ ጮኸብኝ። እኔም ከተቀመጥኩበት ወንበር ተነስቼ ከቢሮው ለመውጣት እየሞከርኩ የመጨረሻ መልእክቴን ነገርኩት። አንተ አዲስ አበባ ለመግባት ብዙ የምወዳቸው ጓዶቼ ፊቴ ላይ ወድቀዋል። የካድካቸው እኔም ብቻ ሳይሆን እነዛ በየበረሃው የወደቁ ጓዶቻችንን ነው። ይህን ደግሞ አንድ ቀን ታየዋለህ፣ ትቀጣበታለህ። ሰሞኑን ባንዲራ አልብሶ የተቀበለ ሕዝብ እውነቱን ያወቀ ዕለት ይጸየፋል። ያኔ ታስታውሰኛለህ ብዬው ነበር ከቢሮው የወጣሁት። ይኸው ያ ጊዜ ደርሶ ዛሬ በአደባባይ ያ እኔም እሱም የምናውቀው ሕዝብ ፍርዱን ሰጥቷል። አንተ ፍርድ አዋቂ ሕዝብ፣ ለአንተ የሚከፍለው መስዋዕትነት ያንሳሃል፣ ድንቅ ሕዝብ የሚሉን የቀድሞ የግንቦት ሰባት ታጋይና የመብት ተሟጋቹ ተስፋ ዋይን ብር ናቸው። ይድረስ ለአዲስ አበቤ። አዲስ አበባ የተባለች ከተማ የበረራን ፖለቲካ ነቃ ፊንፊኔ መምረጧን በሰማሁበት ቅጽበት የከሰዓቱን በረራ በመጠቀም ባህር ዳር ገብቻለሁ። 5 ዓመት ሙሉ ከእሷ ጋር ተሰልፎ ታክሲና ደሞዝ መጠበቅ ትርፉ ዲያሊሲስና ማራስመስ መሆኑን በመረዳት ለውጥ ፍለጋ ወደ ጣኗ ፈርጣ ያለው። በመሆኑ በባዶ ሆዷ ባናና ማስቲካውን እያኘከች በ1997 ዓ.ም. ስላደረገችው ትግል 17 ዓመት ሙሉ ከምታወራ ከተማ ውስጥ ተቀምጬ በረሃብ አለንጋ ከመሰቃየት ይልቅ አብን ካሸነፈባትና ረዚቅ ከተልከሰከሰበት ከተማ ገብቼ ሸገርን እንደ ማስቲካ ላላምጣት ላፕቶፔን ዘርግቻለሁ። አንገቴን ቀና አድርጌ አዲስ ቲቪን ስመለከት አንድ የ5 ዓመት ልጅ ከጋዜጠኛ ፊት ቆሞ በሕይወት ዘመኔ እንዲህ ያለ ታሪካዊ ምርጫ አይቼ አላውቅም እያለ ይበሸከታል። ከፊቴ ካለ ጠረጴዛ ላይ እንደ ሸገር ኮንዶሚኒየም በከፊል የተበላና በጅምር የተተወ የአሳ ጥብስ ይታያል። ይህንንም እያየው በትዝታ ፈረስ ወደ አዲስ አበባ ስገሰግስ የስኳር በሽታ እስኪያጠቃኝ ድረስ ስኳር ድንች ስቀቅል መክረሜ ትዝ ይለኛል። በመሆኑም እግዜር ጥሩ መስራቴን ተመልክቶ ወደ ሸገር እንዳይመልሰኝ በመስጋት የተውኩትን አሳ አንስቼ ከጋትኩ በኋላ ወደ ዋናው ሀሳቤ እገባለሁ። እኔም ምልሽ አዲስ አበባ፣ በእሪታና በዋይታ የተሞላ ድምፅሽን ለባልደራስ የነፈግሽው ምን ሆነሽ ነው? ሸገር የተባለ high copy ዳቦ እንደ ትልቁም ነገር ቆጥረሽ አጋድሞ የሚበሉሽን እንዴት መምረጥ ቻልሽ? የአንቺ ዳቦ እኮ ባህር ዳር ላይ ከዳቦ ቆሎ ተርታ ነው የሚመደበው። እዚህ ያለውን ዳቦ አንቺ ብታገኘው እኮ ዲሽ ነው ወይም ደግሞ አንቴና ነው ብለሽ ጣሪያሽ ላይ ትሰቂው ነበረ። የምር ልሻለው፣ ከቀናት በፊት በቂም የተሞላው ሆድሽን ጨብጠሽ መስቀል አደባባይ ላይ ስትሮጪ ቲሸርቱን እንጂ ድርጅቱን ፈልገሽ አልመሰለኝም ነበረ። በትላንትናው ዕለት ግን እስከ ምሽቱ 5 ሰዓት ድረስ ተሰልፈሽ ወረፋ ስትጠብቂ ከቆየሽ በኋላ የዘይት፣ የዳቦ፣ የታክሲ ሰልፍሽን በማስቀረት ፋንታ የሰልፉን ቀጣይነት አረጋግጠሽ ወደ ቤትሽ ገባሽ። ሚዛን ሚዛን መጫወት ደስ እንደሚልሽ በማወቅ በኢዜማ ስጠረጥርሽ የማይሰራ አምፖል መርጠሽ ጤነኛ ጨጓራዬን አቃጠልሽው። የሚገርምሽ ነገር ከ2002 ምርጫ አንስቶ ገዢውን ፓርቲ ስትመርጪ ጥሩ ተፎካካሪ አጥተሽ ወይም ደግሞ ምርጫ ቦርድ እያጭበረበረሽ ይመስለኝ ስለነበረ ብርቱካን ሚደቅሳ ተሾማ ስትመጣ አዲስ አበባ ቀን ወጣላት እያልኩ ሳወራ ነበረ። አንቺ ግን ከባልደራስም ባለፈም ሯጭ እንጂ አሯሯጭ አልመርጥም ብለሽ ኢዜማንም ጉድ አደረግሽው። ዝናብም ያወርድ መሪየን አላወርድም በሚል ምክንያት ከባል ሀገሩ አይዶል ላይ አይመጥንም አስብሎ ያስባረረሽን ድምፅ ለብልጽግና ሰጠሽው። ዝናብም ሆነ በረዶ የሚያስቀሩ፣ ብልትም ሆነ ገመድ የሚያቆሙ ተፎካካሪዎቻችንን ደብተራዎች እያልሽ ስታናንቂ እንዳልከረምሽ ቪያግራ የሚውጥ አሮጌ ድርጅትሽን መርጠሽ ተገኘሽ። አሁን ግን በዚህ አመለካከትሽ ዋጋ የምትከፍይበት ቀን ተቃርቧል። በመሆኑም የአፍሪካ ሕብረት የሚቀመጥበት ቂጥሽን መቋጠሪያ ሆናልታን ጭስ በጭስ የምናደርግብሽ ቀን ሩቅ እንደማይሆን እነግርሻለሁ።
በመጨረሻም አብን ካሸነፈባት ከተማ ውስጥ ሆኜ ማኛ ጤፍና ዘይት ከምታስገቢበት አስፋልት ላይ የምከምረው ድንጋይ የሚያመጣልኝ ሲኖትራክ እየፈለግኩ ብሎም ባልደራስን ትመርጪ ዘንድ ያባከንኩትን እንቅልፌንና ካርዴን እያስፈላው አንቺ ላይ የማወራርደው በርካታ ሂሳብ እንዳለኝ በጌታቸው ረዳ ቅላጼ ልነግርሽ እፈልጋለሁ የሚሉን የማህበረሰብ አንቂውና የመብት ተሟጋቹ አሳዬ ደርቤ ናቸው። እናንተስ ከላይ በቀረቡት ሁለት ርዕሰ ጉዳዮች ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በ comment ላይ ያጋሩልን። በሌላ መረጃ እስከምንገናኝ ቸር ሰንብቱ።